ይሆናል በሚባልበት ጊዜ ይሄ እንደ እንቆቅልሽ ሆኖባቸው እውን ሰው ከሞተ በኋላ እንደገና ካሉበት እየተነሱ እንዲነቁ ይደረጋሉ ይላል። ጋራዎች እንግዲህ እየተነቃቀሉ በአየር ላይ ይሰማል ማለት ነው። የዛ አይነት የተዋበ ቦታ ላይ ነው የሚሆኑት የኔ ወዳጆች ይላል። ወከዋዒብ ይላል ማለት ነው። ማለት ምንድነው? ካፊር እንግዲህ በሚነሳበት ጊዜ በዱንያ ላይ እንደ ሰባት ክፍል የመላኢካ ሰፍ ተሰልፎ በከፍተኛ ስርዓትና
ቢስሚላህ ራህማን ራሂም። እንደምን አላችሁ? አላህ በምንሰማው ይጥቀመንና አዑዙ ቢላሂ ሚነ ሸይጣን ረጂም። ያለፈው ትምህርታችን በሱረቱል ኢንሽቃቅ ላይ አላህ Subhanahu Wa Ta'ala ሙታንን እንደሚያነሳና እንደሚመልስ በቃለ መሐላ እያረጋገጠ ነበረ የቆምነውና ከዛው እንነሳለን። ፈማ ለሁም ላ ዩእሚኑን። የሰው ልጆች እኔ ጌታቸው ወደፊት የሚሆነውን ነገር ይፋ አድርጌ እየነገርኩና የሚበጃቸውን እየመከርኳቸው ምን ነካቸውና ነው የማያምኑት በማለት ይጠይቃል አላህ Subhanahu Wa Ta'ala። እንግዲህ ምክንያቱ ጠፍቶ ሳይሆን የሚጠይቀው ጤናማ አእምሮ ያላቸው የሰው ልጆች ካስተማሪና ከመካሪም ደግሞ አላህን ያህል መካሪ እየመከራቸው ምን ነካቸውና ነው ይሄንን የመሰለ ምክርና ትምህርት ለመቀበል ፈቃደኛማ የሆኑት? ኧረ ተው የሰው ልጅ ልብ ግዛ በማለት ይጠይቃል ማለት ነው። ወኢዛ ቁሪአ ዐለይሂሙል ቁርአን ላ የስጁዱን። ከጌታቸው የመጣው ቁርአን ደግሞ ሲነበብላቸው ለጌታ ክብር ዝቅ የማይሉት ለምንድነው ይላል አላህ Subhanahu Wa Ta'ala። ላ የስጁዱን ማለት ላ የኽዱዑን ማለት ነው። እንግዲህ ፍጡር እንደ ፍጡርነቱ ደካማ ነው። ጌታ መልእክት በሚልክለትና የሚጠቅመውን ቁም ነገር ሲያቀርብና ሲያስተምረው ያን ነገር በአክብሮት ራሱን ዝቅ አድርጎ የጌታን ምክርና ትእዛዝ በጥሞና አዳምጦ ለመቀበል የማይሞክረው ለምንድነው? በትዕቢት የሚወጠረውና የሚኮፈሰው ማለቱ ነው። ይሄ ማድረግ የለበትም። ስለዚህ የሰው ልጆች ከጌታቸው የሚመጣላቸውን ምክርና መመሪያ በአክብሮት ዝቅ ብለው መቀበል ይጠበቅባቸዋል ማለት ነው። እና ላ የስጁዱን ላ የኽዱዑነ ሊላሂ ረቢል ዓለሚን። የዓለማት ጌታ ለሆነው አላህ ለምንድነው ዝቅ ብለው በትህትና የማይቀበሉትና በትእዛዙ የማይመሩት በማለት ይጠይቃል ማለት ነው። በል ለዚነ ከፈሩ ዩከዚቡን። እንዳውም ባይገርማችሁ እነዛ ከሃዲ የሆኑት ክፍሎችማ ቸል ማለቱን ብቻ ሳይበቃቸው አፋቸውን ሞልተው ቁም ነገሩን ያስተባብላሉ። ጌታ መኖሩን ራሱ ይጠራጠራሉ፣ ይከራከራሉ። ከዛም አልፈው ከሞት በኋላ እንደማይነሱ ይናገራሉ፣ ይክዳሉና ያስተባብላሉ። እነዚህ ምን ሊባሉ ይገባቸዋል ማለቱ ነው። እስቲ አንተ ራስህ ፍረድ። የሰው ልጅ ጌታ መጀመሪያ ካልነበሩ ነው የፈጠራቸው። ከፈጠራቸው በኋላ ወደፊት ደግሞ ምን እንደሚያረጋቸው ሲነግራቸውና ሲመክራቸው ከማንም መካሪና አስተማሪ በላይ አልቀውና አክብረው በትህትና የጌታን ትእዛዝና መመሪያ መቀበልና መከተል ሲገባቸው እንዳውም ይባስ ብለው ማን ሄዶ አየው ሰው ከሞተ በኋላ የሚያጋጥመውን ነገር እያሉ የሚክዱና የሚያስተባብሉም አልጠፉም ማለት ነው። ወላሁ አዕለሙ ቢማ ዩዑን። አላህ Subhanahu Wa Ta'ala እነሱ በውስጣቸው አጭቀው የያዙትን ተንኮል አዋቂ ነው ይላል ማለት ነው። ቢማ ዩድሚሩን ማለት ነው። ቢማ ዩዑን ማለት እንግዲህ እነሱ በይፋ የሚናገሩና የሚሰሩትን ብቻ ሳይሆን በልባቸው ውስጥ ያረገዙትን ተንኮልና ደባም ጭምር ጌታ ጠንቅቆ ያውቃል በማለት ያስጠነቅቃል። እና ዛቻ ነው ይሄ ውስጡ ማለት ነው። እንግዲህ ነግሬሃለሁ፣ መክሬሃለሁ፣ እምቢ ታልክ እንኳን በይፋ የምትሰራውን እኩይ ተግባርና የምትናገረውን ጸያፍ ነገር ይቅርና በልብ ውስጥ ያሰብካትንና የጠነሰስካትን ተንኮልና እኩይ ነገር አውቃታለሁኝ፣ ከኔ የምደበቅ አይምሰልህ በማለት ያስጠነቅቃል። በመሆኑም ፈበሽርሁም ቢዐዛብን አሊም፣ እንዲህ አይነቶቹን አስተባባዮችና ተንኮለኞች፣ ጥጋበኞችና ትዕቢተኞች አሳማሚ የሆነ ቅጣት እንደተደገሰላቸው አብስራቸው ይላል። እና ቅጣትን አብስራቸው ማለት እንዴት ነው? በተቃራኒው ማለት ነው። አስጠንቅቃቸው በማለት ፈንታ አብስራቸው አለ። ደስ ይበላችሁ ጀሃነም ተዘጋጅታላችኋለይ ብለህ መርዷቸውን እንደ ደስታ ንገራቸው ማለት ነው። እንግዲህ ልበቢስ ሰው ምክር የማይሰማ ከሆነ ጥሩ ይዘሃል ይቅናህ ብለህ ዝም በለው ለማለት ነው። ወይም በሽር ማለት ለመጥፎም ለመልካምም ይመጣል በመሰረቱ። ምክንያቱም ብሻራ ማለት ወይም ብስራት የሚባለው ነገር አንድ ሰው የሚያስደነግጥ ዜና ሲሰማም ሆነ ወይም ደግሞ የሚያስደስት ነገር በሚሰማ ጊዜ በሰውነቱ ላይ ትርታው ይታያል ማለት ነው። የሚያስደነግጥ ነገር ሲሰማ ሰውነቱ ይሸማቀቃል ማለት ነው። እና ያ ጊዜ ተብሺር ይባላል፣ ሰውነቱ ላይ ለውጥ ስላሳየ። እንደገና ደግሞ መልካም ነገር በሚሰማም ጊዜ ሰውነቱ ይዘናል፣ ይፈካል ማለት ነው። ሁለቱም እንግዲህ በሰውነት ላይ ውጤቱ ስለሚታይ ደስታውም ሆነ ድንጋጤው ተብሺር የሚለው ሁለቱንም ያካትታቸዋል የሚልም አለ ማለት ነው። በፊተኛው አባባል ግን አስጠንቅቃቸው በማለት ፈንታ አብስራቸው ከተባለ አስደስታቸው እንደማለት ነውና ያው እኔ የነገርኩህን ካልሰማህ ሰይጣን የመከረህንና ስሜትህ የነዳህን አድርግ፣ ጥሩ ይዘሃል፣ ደስ ይበልህ፣ ይቅናህ ብሎ እንደመሳለቅ ይሆናል ማለት ነው። እና በምንድነው የሚያበስራቸው? ቢዐዛቢን አሊም፣ እጅግ አሳማሚና አንገብጋቢ በሆነ ቅጣት አብስራቸው ጥጋበኞችንና አስተባባዮችን ይላል አላህ Subhanahu Wa Ta'ala። ይህም በሚልበት ጊዜ አማኞቹንም እንዳያጠቃልልበት ይህ አይነቱ ብስራት እነሱን በመቀነስ ኢለ ለዚነ አመኑ፣ ከእንዲህ አይነቱ አስከፊ ብስራት እነዛ አማኞቹን እናወጣቸዋለን ይላል። እነዛ አማኞቹስ ብስራታቸው ትክክለኛው አስደሳች ብስራት ነው የሚሆንላቸው እንጂ የዛ አይነቱ መጥፎና አስከፊ ብስራት እነሱን አይመለከታቸውም ማለቱ ነው። እነዛ በጌታቸውና በመብቱ ያመኑት እንዲሁም ደግሞ በመለክተኛው በየውመል አኺር በመጨረሻው ቀን በቀደር በመላእኮቹ በኩቱቦቹ በአግባቡ ያመኑ የሆኑት ከዛም ደግሞ እምነታቸው በቃል ብቻ ሳይሆን ወአሚሉ ሷሊሃት ጌታቸው ያዘዛቸውን መልካም ተግባራት ሁሉ ያከናወኑት በወቅቱ እንዲሁም መጥፎና የተከለከሉትን የራቁና የተጠነቀቁ የሆኑት እነሱ የዛ አይነት ዛቻ አይመለከታቸውም ይላል። ለሁም አጅሩን ገይሩ መምኑን፣ እንግዲያውስ ለነሱ የሚገባቸው ምንድነው ካላችሁ የማይቋረጥ የሆነ ዘላለማዊ ጸጋ ምንዳ ነው ለነሱ የሚመለከታቸው። እና እናንተ ትክክለኛ ጤናማ እምነት ተቀብላችሁ ጥሩ ስራ እስከሰራችሁ ድረስ እናንተ ሙታችሁ ስራችሁ እንኳን ቢቋረጥም የማይቋረጥ ሁልጊዜ ቀጣይ የሆነ ምንዳ ነው ለናንተ የሚገባችሁ ብለህ ንገራቸው ለወዳጆች ይላል ማለት ነው። እንግዲህ አላህ አማኞችን ከመውደዱ የተነሳ የሰሩት የተወሰነ ጊዜ ነው። ሰው እድሜው የተወሰነ ነው። የፈለገውን ያህል ቢረዝምም እንኳን 200 300 ሺህ ዓመትም ቢኖርም ዙሮ ዙሮ አጭር ናት ማለት ነው። የጀነት ነዕማ ግን የጀነት እድሜ በሺህ በሚሊዮን አመታት የሚለካ አይደለም። የዛ አይነት ዘላለማዊና ቋሚ መቋረጫ የሌለው ዋጋ እንደምሰጣቸው አብስራቸው ለወዳጆች። በአንጻሩ ደግሞ ለጥላቶቹ እንደዛው የማይቋረጥ ቅጣትና ውርደት ነው የሚጠብቃቸው በማለት ያጠቃልላል ምዕራፉን ማለት ነው። ስለዚህ እንግዲህ ቁርአን በተለያየ አገላለጥ መልሶ መላልሶ የሰው ልጆች እጣቸው በሁለት መልክ እንደሚካተት ነው የሚነግረን ማለት ነው። አማኞች በእምነታቸው የዘላለም ጽድቅ እንደሚያገኙ፣ ከሃዲዎች በክህደታቸው የዘላለም ውድቀትና ውርደት እንደሚጠብቃቸው ነውና ይህን ጊዜ ራስክን ገምግመህ የሚበጅህን ወስን የሚለውን መልእክት ነው አሁንም መልሶ የሚያሰምርበት ማለት ነው። ቢስሚላህ الرحمن الرحيم ሱረቱል ቡሩጅ። ከዚህ በመቀጠል ደግሞ አልቡሩጅ የምትባለው ምዕራፍ እንመለከታለን ማለት ነው። አልቡሩጅ መካ የወረደች ስትሆን 22 አንቀጾች አሏት። 22 አንቀጾችን ያቀፈች ናት ማለት ነው። እሷ በመግቢያው አካባቢ ገና ሲገባ በቃለ መሐላ ይከፍታታል። ከዛ የማለበትን ጉዳይ ታሪክ ነክ የሆነ ነገር ያቀርብልናል። በዛ ውጭ እግር መንገዱን የአማኞችና የከሃዲዎችን እንቅስቃሴና አቋም ውጤትም ይገልጥልናል እንደተለመደው ማለት ነው። ወሰማኢ ዛቲል ቡሩጅ የልዩ ኬላዎች ባለቤት በሆነችው ሰማይ እምላለሁኝ ይላል አላህ Subhanahu Wa Ta'ala። እንግዲህ ሰማይ ማለት ከኛ ከምድራችን በላይ የሚገኘው ዓለም ነው ማለት ነው። እና በሱ ላይ የተለያዩ መስመሮች አሉ። የፀሐይ፣ የጨረቃ፣ የከዋክብቶች መስመሮች አሉ ማለት ነው። በነዛ በመስመሮች ላይ ደግሞ በተለያየ ርቀት ኬላዎች አሉ፣ መናኸሪያዎች ማለት ነው። እኛ በባዶ አይን ስናያቸው ጎልተው ብዙ አይታዩም፣ ግን ስነ ፈለክ እውቀት ያላቸው ሰዎች በቀላሉ ይደርስባቸዋል ማለት ነው። እና በዚህ በሰማይ ላይ እንግዲህ ፀሐይ፣ ጨረቃ በየለቱ ከወደ ምስራቅ ይወጣሉ። ሌሎችም ተንቀሳቃሽ የሆኑ ትልልቅ ከዋክብቶች አሉ። እነዛም ለእያንዳንዳቸው የራሳቸው የሆነ መስመር አላቸው። በጉዟቸው በሚጓዙበት ጊዜ እያንዳንዳቸው በተወሰነላቸው ሰዓትና ደቂቃ፣ ሰኮንድ የሚደርሱባቸው ኬላዎችና መናኸሪያዎች ደግሞ አሏቸው። እነዛን መናኸሪያዎች ነው አሁን ወልቡሩጅ የሚላቸው አላህ Subhanahu Wa Ta'ala። እና ይሄ የኃይሉን የጥበቡ መገለጫ ስለሆኑ ነው በዚህ መልክ የሚያስተዋውቃቸው ማለት ነው። ሰማይ እንግዲህ ራሱን የቻለ ታምር ነው። ታሁን ቀደም በሌላው አያት ደጋግሞ እንደነገረን እንደገና በሰማይ አካባቢ ደግሞ የተለያዩ ታምሮች አሉ። የተለያዩ እንግዲህ ተሽከርካሪና ተንቀሳቃሽ የሆኑ ብርሃን ሰጭ ነገሮች አሉ፣ እነ ፀሐይ፣ እነ ጨረቃ፣ እነ ከዋክብት። ከከዋክብቶቹ ተንቀሳቃሽ የሆኑና የማይንቀሳቀሱ ባሉበት ቦታ ጸድቀው ያሉም አሉ። እና እነዚህ የሚንቀሳቀሱት በሚንቀሳቀሱበት ጊዜ በየጊዜውና በየለቱ የሚደርሱባቸውና የሚያልፉባቸው የሆኑ መናኸሪያዎችና ቦታዎች አሏቸው። በነዛ ኬላዎች እምልላችኋለሁኝ በሰማይም ጭምር ይላል ማለት ነው። ይሄ ማለት ምንድነው? ይሄን ሁሉ እንግዲህ ጥበብ የተሞላበትና ግዙፍ ዓለም የፈጠረና ያስቀመጠ የሆነ ጌታ ምንም ነገር የሚያቅተውና የሚያዳግተው እንደሌለ በስራ ውጤት እምልላችኋለሁ በማለት ዋቢ መጥቀሱ ነው ማለት ነው። ወልየውሚል መውዑድ እንደገና ደግሞ በታላቁ ቀጠሮ ቀንም እምላለሁኝ ይላል ማለት ነው። ታላቁ ቀጠሮ ቀን ማለት ምንኛው ቀን ነው ካል ዕለተ ትንሳኤ ማለት ነው። ሰው ከሞት በኋላ የሚነሳበት ቀን የቀጠሮዎች ሁሉ መደምደሚያ ታላቁ ቀጠሮ ዓለም አቀፍ ቀጠሮ ነው። ለሰዎችም ለጅኖችም ለመላእኮችም በአጠቃላይ ሁሉም ፍጥረታቶች ጌታ ፊት ቀርበው የስራ ዋጋቸውን የሚረከቡበት እለት ስለሆነ በታላቁ ዕለተ ቀጠሮ እምላለሁኝ ይላል። ብዙዎች እንኳን እንደማይመጣ ቢገምቱና ቢያስተባብሉ እኔ ግን መኖሩን ስለማረጋግጥ በሱ እምላለሁ ይላል ማለት ነው። ወሻሂድን ወመሽሁድ እንደገና ደግሞ በመስካሪዎችና በሚመሰከርበት ሁሉም እምላለሁኝ ይላል ማለት ነው። እና ይሄም የተለያየ ትርጉም ይኖረዋል። በአጠቃላይ ግን የሚመሰክር በሆነ ኃይል ሁሉና የሚመሰከርበት በሆነ ክፍል ላይ እምላለሁ በሁለቱም ወገን ማለት ነው። ይሄ እንግዲህ ምንድነው? አንደኛ በነብያት ማለት ነው። በህዝቦች ላይ የሚመሰክሩ ነብያቶች ናቸው ማለት ነው። ሁለተኛ የሚመሰከርበት የሚባሉት ህዝቦች ናቸው። ነብዮች መጥተው የጌታን ፍቃድ ይናገራሉ፣ ያስተምራሉ። የዛ ጊዜ ህዝቦች ለሁለት ይከፈላሉ፣ የሚያምኑና የሚያስተባብሉ በመሆን ማለት ነው። የውመል ቂያማ በሚሆንበት ጊዜ እነዚህ ነብያቶች ጌታቸው ፊት ቀርበው የስራ ውጤታቸውን በህዝቦች ፊት ያስረክባሉ ማለት ነው። እና ነገሌ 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 ተቀብለውናል፣ ተባብረውናል፣ አማኞች ናቸው፣ መልካም ወረታቸውን ስጣቸው ብለው የምስክርነት ቃላቸውን ይሰጣሉ። የካዱና ያስተባበሉ የተቃወሙትን ደግሞ ነገሌ ነገሌ ከሃዲዎች አመፀኞች ናቸው፣ ሙናፊቆችን ደግሞ አስመሳዮች አታላዮች ናቸው፣ ብለው ያጋጠማቸውን ውጤት ጌታቸው ፊት ይመሰክራሉ ማለት ነው። ይሄ አንድ ነው። በሌላው በኩል የሰው የገዛ አካላቱ ይመሰክርበታል። እና ሰው የሚናገረው ባፉ ነው። ዛሬ ነገው መልቂያማ በሚሆንበት ጊዜ ያጠፋና ያከፋውን ነገር የስራ መዝገቡ ቀርቦ በሚነበብለት ጊዜ ሊያስተባብል ይሞክራል ማለት ነው። ያን ጊዜ ዝም በል ይለውና አፉን ዘግቶ እንደገና እጅና እግርን የሰውነት ክፍሎችን ቆዳዎችን እንዲናገሩ ይጋብዛል ማለት ነው። የገዛ እጆቻቸው የገዛ እግሮቻቸው በሌላው አጠቃላይ ሰውነታቸው ላይ ይመሰክራሉ ያዩትን የሰሙትን። ያንን ነው ብሎም የተረጎመ አለ ማለት ነው። ወይም ደግሞ አንዱ ኡማ በሌላው ኡመት ላይ ይመሰክራል። ለምሳሌ የኛ ኡመት ኡመተ ሙሐመድ ባለፉት ኡመሞች ላይ ይመሰክራሉ ማለት ነው። በነ ኑህ ሰዎች ላይ፣ በነ ኢብራሂም፣ በነ ሁድ፣ በነ ሷሊህ ህዝቦች ላይ፣ በነ ሉጥ እንደ ተከታዮች ወይም ህዝቦች ላይ ይመሰክራሉ። እንዴት አውቀው ይመሰክራሉ ሲባል የነዚህ ሁሉ ታሪክ በቁርአን በዝርዝር ተነግሯቸዋልና ቁርአንን መሰረት በማድረግ ከዛም በተጨማሪ የነብዩን መብረሪያ በመመርኮዝ ያለፉት ኡመሞች የካዱት እንደካዱ ያመኑት እንዳመኑ ይመሰክራሉ ማለት ነው። በእነዚህ መስካሪዎችና በሚመሰከርባቸው ሁሉ እምላለሁ ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ፍጥረታት በሰሩት ስራ ለማስተባበል እንኳን ቢሞክሩና ቢያስቡ እስበርሳቸው ወይም በገዛ አካላቸው አስመስክሬ እረታቸዋለሁኝ ይሄን ይወቁና ይጠንቀቁ ማለቱ ነው ማለት ነው። በእነዚህ በተለያዩ ነገሮች ከማለ በኋላ የማለበትን ቁም ነገር ምን እንደሆነ ሲገልጽልን ቁቲለ አስሐቡል ኡኽዱድ ይላል። አናሪ ዛቲል ወቁድ የጋመ እሳት የተሞላበት የሆነው ምሽግ ባለቤቶች ተረገሙ ይላል ማለት ነው። እነዚህ ሰዎች የተረገሙ መሆናቸውን ነው ምን የማረጋግጥላችሁ ማለቱ ነው። እንግዲህ አላህ Subhanahu Wa Ta'ala በፈለገው ነገር ይምላል፣ የፈለገውን ይረግማል፣ የፈለገውን ይባርካል፣ ይመርቃል ማለት ነው። ስለዚህ በአንድ ወቅት በጥላቱ በወዳጆቹ ላይ ግፍ የፈጸሙትን በደለኞችና ግፈኞች በመርገምና በማውገዝ ነው የሚምለው ማለት ነው። እና የጋመ እሳት የተሞላበት ጥልቅ ጉድጓድ፣ ሰፊና ጥልቅ ጉድጓድ ባለቤቶች ያንን ጉድጓድ አዘጋጅተው በዛ ጉድጓድ ውስጥ ጉፉአኖችን፣ ጭቁኖችን እሳት ውስጥ አይናቸው እያየ ከነ ህይወታቸው ገፍትረው በመጨመር ያርመጠመጡና የቀጡ የሆኑት ክፋተኞች እነሱ በኔ ዘንዳ የተረገሙ መሆናቸውን አረጋግጥላቸዋለሁኝ። እና በኔ ዘንዳ የተረገሙ መሆናቸውን ማረጋገጥ ማለት በዚህ በዱንያም ያው ውለው አድረው ዋጋቸውን ያገኛሉ፣ በመጪውም ዓለም ደግሞ እጅግ የከፋና የከበደ ቅጣት ይጠብቃቸዋል ከኔ ራህማ የተባረሩና የተረገሙ ናቸውና በማለት ያረጋግጣል ማለት ነው። ይህ እርግመት የተረጋገጠባቸው መቼ ነው ካላችሁ ኢዝሁም ዐለይሃ ቁዑድ፣ በዛች በጣም አስከፊ ቅጣት የተሞላባት በሆነች ጥልቅ ጉድጓድ ዙሪያ እነሱ ተቀምጠው ወሁም ዐላ ማ የፍዐሉን ቢልሙእሚኒነ ሹሁድ፣ በአማኝ ባሮች ላይ የሚፈጽሙትን ግፍ በሚታዘቡና በሚያስተውሉ ወይም በእነሱ ስቃይ በሚደሰቱና በሚዝናኑበት እለት አላወቁም እንጂ እኔ ረገምኳቸውና ተራህመት ያባረርኳቸው ይላል ማለት ነው። እና ይሄ አይነት ግፍ የፈጸሙ ሰዎች በምን ዘመን ነበሩ፣ በየት ሀገርስ ነበሩ የሚለው ጥያቄ መነሳቱ አይቀርምና ይሄን በሚመለከት ብዙ ጊዜ ይህ አይነት ግፍ የፈጸሙ ክፍሎች እንዳሉ ነው የሚነገረው በታሪክ ማለት ነው። እና አላህ Subhanahu Wa Ta'ala በዚህ ምድር ላይ አማኞቹም በእምነታቸው ከሃዲዎቹም በክህደታቸው ሁሉም ባመኑበትና በተሰማሩበት አቅጣጫ ታሪክ ሰርተዋል ማለት ነው። ስለዚህ አማኞችን ለምን አመናችሁ ብለው የሚያሰቃዩ ሰዎች ጥጋበኞችና ትዕቢተኞች ብዙ ጊዜ ተገኝተዋል በተለያየ ክፍለ ዓለም። በክፍለ አሲያ በብዛት ተገኝተዋል፣ በአፍሪካም እንደዛው፣ እንደገና በአውሮፓም እንደዛው። በዛ ጊዜ ብዙ ጊዜ ታዋቂ የሆነው ይሄ ሶስቱ ክፍለ ዓለም ነውና ማለት ነው። በሌላውም እኛ ባናውቀውም እሱ የሚያውቀው ሊኖር ይችላል ማለት ነው። ስለዚህ ይህ አይነት በጣም አሰቃቂ የሆነ ግፍና በደል ሰው ከነ ህይወቱ እሳት በተሞላበት ጉድጓድ ውስጥ እየተገፈተረ ህዝብ መጨመር የተከሰተበት ቦታና ሁኔታ ብዙ ቦታ ነው። እና በግብጽ ሀገር እንደተፈጸመ ታሪክ ይናገራል። በሻም ሀገር እንደተፈጸመ፣ በሀበሻ ሀገር እንደተፈጸመ፣ እንደገና በየመን ሀገር በተለይም በየመን አካባቢ ነጅራን በሚባለው ክልል የተፈጸመውን ነብዩ አለይሂ ሰላቱ ወሰላም በሐዲስ ጠቅሰውታል ማለት ነው። እሱን ነው ለናሙና አሁን ትንሽ ዘርዘር ልናረገው የምንችለውና ስለሱ እናተኩራለን። ሌሎቹም በጥቅሉ እንተዋቸውና ማለት ነው። እና በአንድ ወቅት አንድ ጥጋበኛና ከሃዲ የሆነ ባለስልጣን ነበረ በነጅራን ሀገር አሉ ነብዩ አለይሂ ሰላቱ ወሰላም። እና አማካሪው ጠንቋይ ሟርተኛ ነበረ። የወትሮ ሰዎች እንግዲህ ብዙ ጊዜ ያው ስልጣን የሚያዘው ያው ጉልበት ያለው ነው ምን ጊዜም ቢሆን። ከዛ በኋላ ግን ስልጣኑን ለመጠበቅና ህዝብን ለማደንዘዝና ለማታለል የተለያዩ ስልቶችን መጠቀም ያለ ነው ማለት ነው። እና በዛ ዘመን ያሉ ባለስልጣናቶች ብዙ ጊዜ ሟርተኞችና ጠንቋዮች ጋራ እጅና ጓንት በመሆን ነበረ ህዝብን የሚረግጡት ማለት ነው። እነዚህ ጠንቋዮች እንግዲህ ከጌታ ጋራ ተሰጧለን ራሳቸውን እንደ ወልይ በማድረግ ጌታ የሚበጀውንና የሚሆነውን ይነግረናል እያሉ ይህን ሰውዬ ጌታ መርጦላችኋል፣ ቀብቶላችኋል፣ እሱን ካልተቀበላችሁ ጌታ ይቀስፋችኋል እያሉ ይሰብኩላቸዋል። ያው ለጥቅም በመተባበር ማለት ነው። እነሱ ደግሞ ያው ለነሱ የሚያስፈልጋቸውን ነገር ባለስልጣኖቹ ያሟላሉ፣ የነሱን ስልጣን ያስከብሩላቸዋል ህዝቡን እየሰበኩ ማለት ነው። እና ገሌ ነው የተቀባው የተመረጠው፣ ስልጣኑን እሱ ካልያዘ በስተቀር ሌላው ዋጋ የለውም፣ ሀገር እንዲኖር ከፈለጋችሁ በገሌ ዙሪያ መሰለፍ አለባችሁ እያሉ እነዚህ እንግዲህ ጠንቋዮችና ሟርተኞች ህዝቡን ሲሰብኩት እውነት መስሏቸው ያንን እንግዲህ ግፈኛና በደለኛ የሆነ ባለስልጣን ከጌታ የተጫነብን እስከሆነ ምን እናረጋለን በማለት ይገዛሉ ማለት ነው። በዚህ መልክ እንግዲህ አንድ ታማኝ የሆነ ጠንቋይ ነበረውና በዛ ወቅት የነበረው ባለስልጣን እሱ በጣም ጥጋበኛና አምባገነን ጨካኝ ነበረ ማለት ነው። አንዳንድ አመፀኞች እንግዲህ በሱ ላይ ለማመጽ ሲሞክሩ ይጨፈጭፋቸዋል ማለት ነው፣ ያስፈራራቸዋል። እና እሱ በስልጣኑ በጉልበቱ በጦር ኃይሉ ሲደቁሳቸው ያ ሰባኪው ደግሞ ቅጥረኛው ሟርተኛውና ጠንቋው ደግሞ ከዚህ ጋራ ከተጋጫችሁ በሰማይ ቤትም ዋጋ የላችሁ እያለ ይሰብካል ማለት ነው። በዚህ መልክ እድሜ ልኩን ሲያገለግል ከቆየ በኋላ ሰውየው ባለስልጣኑ በጣም ጥጋበኛ ነበርና ወደ መጨረሻ አካባቢ እንደ ፊራውን እንዳውም እኔ ነኝ ጌታችሁ እስከ ማለት ሄደ ማለት ነው። ጌታ የሚባል ነገር የለም ከኔ ውጭ፣ እኔን ማምለክ አለባችሁ ማለት ጀመረ ማለት ነው። በዛ ሁኔታ ላይ እያለ ይሄ ጠንቋውና ሟርተኛው ሰውዬ እድሜው እየገፋ መጣ፣ ሸመገለ በጣም ማለት ነው። ካለው ታማኝነት ብዛት የተነሳ ሄደና ለንጉሱ ሐሳብ አቀረበለት። ምን የሚል ሐሳብ? ንጉስ ሆይ እኔ ይኸው እስካለሁ ድረስ እርስዎንና ዙፋንዎን ሳገለግል ቆይቻለሁኝ። አሁን ግን እንደሚያዩት እድሜዬ እየገፋ እያረጀሁ እያፈጀሁ ነው። ይሄንን ሙያዬን ይዤበት ተመሞቴ በፊት አንድ ብልህ የሆነ ልጅ መርጠው ይስጡኝና ይሄንን ሙያዬን ለሱ ላውርስና ላሰልጥነው ብሎ ይጠይቃል ማለት ነው። ንጉሱም ሐሳቡን በአድናቆት በመቀበል ወዳውኑ በጣም ንቁ የሆነ ልጅ ፈለገና መደበለት እሱን እንዲያሰለጥንለት ማለት ነው። ይሄ የተመደበው ልጅ እንግዲህ ያ ጠንቋው ያለበት ሰፈር ራቅ ያለ ነው። በመካከል ከመኖሪያ ቤቱ በየቀኑ እየተመላለሰ እሱ የሚሰጠውን መመሪያና ኮርስ እንዲወስድ ታዝዟል በመንግስት። ይመላለስ ጀመር። በሚመላለስበት ጊዜ ያው የንጉስ ትእዛዝ ሆኖበት እንጂ ልጁ በጣም የነቃና ብርቱ አመለካከት ስለነበረው ይሄ ሟርተኛና አታላይ ጠንቋይ የሚያነበንብለት ትምህርት አልተዋጠለትም፣ ደስ አላለውም ማለት ነው። ምክንያቱም ማዕቁል ነገር አይደለም፣ ተንኮል ነው የሚያስተምረው። ሰውን እንዴት እንደሚያጃጅል፣ እንዴት እንደሚያታልል፣ ራሱን እንዴት እንደሚያኩራራ፣ ለንጉሱ ምን ያህል ታማኝ መሆን እንዳለበት ነው እንጂ ተጨባጭና አቅል የሚቀበለው ነገር አይደለም። ልጁ ደግሞ አእምሮው በጣም የመጠቀ ነው። እንደው እንቶ ፈንቶ ነገር በቀላሉ የሚዋጥለት አልነበረም ማለት ነው። በዚህ መልክ እያክረሸረሸው መቼስ እንግዲህ ፈርዶብኛል እያለ በየቀኑ እየሄደ ይማራል። በዛ ሁኔታ ላይ እያለ በመንገድ ዳር አልፎ ሲሄድ አንድ ደሳሳ ጎጆ ውስጥ አንድ ሽማግሌ፣ ባህታዊ ሽማግሌ ቁጭ ብሎ ያነበንባል ማለት ነው። ጸሎት ያደርጋል። እና ይሄ ሽማግሌ ከምድራዊ ህይወት ርቆ ከሰዎች ጋራ ጊዜውን ማሳለፍ አይፈልግም ማለት ነው። ደሳሳ ጎጆ ውስጥ ተቀምጦ ባህታዊ ነው። ያቺ ጎጆ ውስጥ ብቻ የግል ኢባዳውን ያረጋል፣ ይጸልያል፣ ጌታውን ያወድሳል። እና ያቺ መነባነቡን በሚሰማበት ጊዜ ይሄ ልጅ ትኩረቱ ተሳበ ማለት ነው። ይሄ ሰውዬ ደግሞ እዚህ ብቻውን ምን እያደረገ ነው ብሎ ጎራ ብሎ ሲያዳምጠው የሚያነበንባቸው ዜማዎችና መነባንብቶች ትኩረቱን ሳቡት። ቁም ነገር ነው። ጌታን የሚያወድስ፣ ዓለምን የፈጠርክ ጌታ አለ፣ ሰማይ መሬትን ያቆምከው እና አንተ ፈጣሪዬ ነህ፣ ይቅር በለኝ ማረኝ እያለ ነው የሚማጸነው ማለት ነው። ይህ ጊዜ የዚህ ሰውዬ አባባል እሱ ስሜት ውስጥ ማቃጨል ጀመረ። ይሄ ነው እኔ የሚመስለኝ፣ ይሄንን ሰማይ ያለባላ ያለመደገፊያ ያቆመ፣ ይሄን ምድር የዘረጋ፣ ይሄን ሁሉ ፍጥረታት በዚህ መልክ ፈጥሮ ያሰማራና ያሰራጨ አንድ ወሰንና ገደብ የሌለው ኃይል መኖር አለበት። እሱ ነውና የምገምተው ይሄ ሰውዬ የሚለው እውነት ሳይሆን አይቀርም እያለ በሐሳቡ እሱ ጋር መስማማት ጀመረ። ግን ትንሽ ቆም ብሎ ካዳመጠው በኋላ ጊዜ ስለሌለው እንዳይረፍድበት እየጣፈጠው ትቶ ይሄዳል አልፎ ማለት ነው። ማታ ሲመለስም እንደዛው ጎራ ብሎ ትንሽ ያዳምጣል። ከዛ በኋላ ከሰውየው ጋራ መግባባት ሲጀምሩ ይጠይቀዋል ማለት ነው። አባባ እዚህ ምን እያደረጉ ነው ሲለው፣ እሱ ሲጠይቀው ደግሞ በአጋጣሚ የሚጠይቀኝማ ካገኘሁ ብሎ የተረሳና በህብረተሰቡ የተናቀ ስለነበረ ያችን ቁም ነገር እሱ የሚያምንባትን ነገር ለዚህ ልጅ ማስረዳት ጀመረ። ሃይማኖታዊ እንደሆነ፣ ሃይማኖቱ ተየት እንደመጣ፣ ምን ማድረግ እንዳለበት የጸሎት ስርዓቱን መንገር ጀመረ ማለት ነው። የዛ ጊዜ የበለጠ እየጣፈጠውና እየጣመው መጣ ማለት ነው። ስለዚህ መንፈሱ ለሁለት ተከፈለበት ማለት ነው። ሐሳቡ ያለው ከባህታዊው ጋር ነው፣ ለአቅል የሚጥም ነገር ስለሚነግረውና ስለሚያስተምረው። ግዳጁ የተመደበለት ደግሞ ያው መደበኛ ትምህርቱና ግዴታው ጠንቋው ጋር ነው ማለት ነው። እና የትኛውን ሊያዝ እያለ ይጨነቃል ማለት ነው። ያው እዛ ጋር ሄዶ ይመጣል። ኋላ ይሄኛው እንግዲህ ትኩረቱን እየሳበው ሲመጣ ጊዜውን እየሰረቀ የትምህርቱ ጊዜ እየተጓደለ እየረፈደበት፣ ማታም ደግሞ ወደ ቤት መመለስ በሚገባው ሰዓት መድረስ ሲገባው እየመሸበት ሲመጣ ጠዋት ጠንቋው የት አርፍደህ ነው እስካሁን ድረስ ጊዜ አሳልፈው የመጣኸው በማለት ይደበድበዋል። ማታ ደግሞ ቤተሰቦቹ እስካሁን ትምህርት የለም የት አምሽተህ ነው በማለት እንደዛው ይደበድቡታል። ይህ ችግር ሲያጋጥመው ለዚህ ለባህታዊ ሽማግሌ ያጋጠመውን ነገር ያስረዳዋል። እኔ እርስዎ ዘንድ መቀመጥና አንዳንድ ጠቃሚ ትምህርት ማግኘት እፈልጋለሁኝ። ችግሬ ግን ጠዋት ትንሽ ተረፈደብኝ፣ አስተማሪው ሟርተኛው ይቀጠቅጠኛል። ማታ ደግሞ ስመለስ ለምን እስካሁን አመሸ ብለው ቤተሰብም እንደዛው ያሰቃዩኛል ቢለው ሲያማክረው ይህን ነገር እንግዲህ መፍትሄ ይሰጠዋል ማለት ነው። አስተማሪው ዘንዳ ለምን አረፈርክ በሚል ጊዜ በቤት ሌላ የሚላላክ ልጅ ስለሌለ ቤተሰቦች አንዳንድ ቦታ ስለሚልኩኝ ረፍዶብኝ ብላ አመካኝ አለው። ቤተሰቦች ደግሞ ለምን አመሸ በሚሉ ጊዜ አስተማሪው ዛሬ ትምህርት ጨምሮብኝ አስረፍዛ አስቆይቶኝ ነው በላቸው ይላል። በዚህ ዘዴ የተወሰነ ጊዜ እንግዲህ አገኘ ማለት ነው። በዚህ ሁኔታ ላይ እያለ ከለታት አንድ ቀን ሁልጊዜ በልቡ ውስጥ እሱ ይሄ ባህታዊው ሰውዬ ሐቀኛ እንደሆነ ይሰማዋል። ያጠንቋውና ሟርተኛው ሰውዬ አታላይ አስመሳይ መሆኑ ይገባዋል። በንጉስ እንኳን የተደነቀ ትልቅ ቦታ ያለው ቢሆንም ማለት ነው። ስለዚህ ራሱን እንግዲህ በየጊዜው ያስጨንቃል። ማንኛው ነው ትክክለኛው ሰው? ይሄ ሟርተኛው ሰውዬ አታላይ ከሆነ እንዴት በመንግስት ደረጃ ሊታቀፍና ታማኝነት ሊያገኝ ቻለ? ይሄኛው ደግሞ የወደቀ የተረሳ ሊሆን እንዴት ቻለ? በእኔ እይታ እንዳውም ለሀገር ለወገን የሚበጀው ይሄ ባህታዊ የሚሰራው ነበረ በማለት እየተጨነቀ ያለ ይሄን ነገር እንግዲህ ማረጋገጫ ይፈልግለታል ማለት ነው። ጥናት ማድረግ ጀመረ በራሱ ዙሪያ። በዚህ ሁኔታ ላይ ያለ ከለታት አንድ ቀን መንገድ ላይ የሆነ ነገር ሊያጋጥመው ነው ማለት ነው። እና ያ ነገር በሚያጋጥመው ጊዜ በዛ አማካይነት ከሁለቱ አስተማሪዎች ማንኛው ሐቀኛ ማንኛው አታላይና ውሸታም መሆኑን የሚያቅበት ሁኔታ ሊመጣ ነው ማለት ነው። ስለዚህ ይሄ እንግዲህ ምን እንደሚሆን ዝርዝር ሁኔታውን በሚቀጥለው ክፍለ ትምህርታችን እንመለስበታለን። የዛሬው ክፍለ ትምህርት እዚህ ላይ ይጠቃለላል።
ወሽክረን ወሰላሙ አለይኩም ወረህመቱላሂ ወበረካቱ።